አብርሽ እንግዲህ በቀደም ፍቹን አልፈልግም አልፈታም ብሎ የፍች ወረቀቱን ቀዳዶ ጥሎት ሄዶ ነበረ። ድጋሚ እንግዲህ ሩታ የፍች ወረቀቱን አጽፋ እንዲሁም ደግሞ መጥሪያ አድርጋ ይዛ መታ ከወንድሟ ጋር ሂዳ ሰጥተውት ነበረ ማለት ነው። ታዲያ ኤፍሬምም ሩታ ይህንን ውሳኔ ሽንተይ እንደዚ አይነት ውሳኔ አትወስኔ፣ ጥሩ አይደለም። አብራችሁ ነው መኖር ያለባችሁ፣ መለያየት የለባችሁም። ለማረፍም ከፈለግሽ family ጋር መሄድ ከፈለግሽ ሂጂና አርፈሽ ነይ ቶሎ፣ ግን ይህን ፍች የምትይውን ነገር ተይ ነበር እንግዲህ ሲላት የነበረው። ሩታ ግን ያው የጀመረችውን ነገር መተው እንደማትፈልግ እንደ በቃት ካሁን በኋላ ከዚህ በላይ መታገስ እንደማትችል ነው እንግዲህ ስትናገር የነበረው። አብርሽም እንግዲህ ያው ወደው አልፈርምም አስቤበት እነግራቸዋለሁ ብሎ እንግዲህ መልሷቸው ነበር፣ ወረቀቱን ተቀብሎ ማለት ነው። እንግዲህ ዛሬ ላይ ደግሞ ከጓደኛው ጋር አብሮ አደጌ ጓደኛዬ ነው አለ። እሱንና ይቺ ሄርሜላ የምትባል አድርጎ እንግዲህ ይዞ አቡሽንና ሩታን ጠርተው እንግዲህ ተገናኝተው ማለት ነው። ሩታም እንግዲህ የፈረመላት መስሏት ነበረ። እሱ ግን እንግዲህ ከረፈደ ጅብ ከሄደ ውሻ ጮኸ እንደተባለው ማለት ነው። ጉልበቷ ላይ ተንበርክኮ እንግዲህ እባክሽ በቃ ይቅርታ አድርጊልኝ፣ ካሁን በኋላ ያለውን ነገር አስተካከላለሁ፣ በቃ አብረን መኖር ነው የምፈልገው። እኔ ፍቹን አልፈልግም። እወድሻለሁ፣ አፈቅርሻለሁ፣ ታውቂያለሽ፣ እኔ በፍጹም ካንቺ ተለይቼ መኖር አልችልም ብሎ እንግዲህ ቢለምናትም ሩታ እኔ በቅቶኛል፣ ከዚህ በላይ መታገስ አልችልም። እስከ ዛሬ የት ነበርክ? እንደዛ ስለምንህ እንደዛ ስልህ እምቢ ብለህ አሁን ቆርጬ ጥግ ስደርስ ነው ወይ አሁን ትዝ የሚልህ? ስለዚህ አልፈልግም ብላ እንግዲህ ጥለውት ሄደዋል ማለት ነው። እንግዲህ ከወንድሟ ጋር ሆነው ጥለውት ሄደዋል ማለት ነው። አብርሽም ቁጭ ብሎ ሲያለቅስ ነበረ እና እኔ የምለው ማለት ነው የምሬ ነው። ሰላም አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ተመልካቾች ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተም በያላችሁበት ሰላም፣ ፍቅር፣ ጤና አብዝቼ ተመኘሁላችሁ። ሰላማችሁ ብዝዝት ይበል። ሀገራችን ኢትዮጵያንም አላህ ሰላም ያደርግልን እያልኩኝ ዛሬም እንግዲህ በሌላ በአዲስ ቪዲዮ መጥቻለሁ ማለት ነው። ለዚህ ቻናል አዲስ የሆናችሁ like እና subscribe እያደረጋችሁ ቤተሰቡን ሀሳብ አስተያየታችሁን comment ላይ ያስቀምጣችሁ አበረታቱኝ እላችኋለሁ። ወዳችሁና ፈቅዳችሁ ለምትከታተሉኝም ከልብ አመሰግናለሁኝ። እና እንግዲህ አብርሽ ከረፈደ ማለት ነው እንግዲህ ከረፈደ እስከ ዛሬ ነበረ ማድረግ የነበረበት ባይነኝ እኔ ማለት ነው። ከመጀመሪያው ይሄ ነገር ከሮ እሷ መጨረሻ ውሳኔ ላይ ከመድረሷ በፊት በቃ ጥፋተኛ እንደሆነ አምኖ ከልቡ ይቅርታ አድርጊልኝ፣ አጥፍቻለሁ፣ ማስተካከል ያለብኝን ነገር አስተካክላለሁ፣ ዳግም አይለመደኝም ብሎ ጉልበቷ ላይ ወድቆ ይቅርታ መጠየቅ ነበረበት ማለት ነው። አሁን ከረፈደ በኋላ ይቺ ልጅ ችላ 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 ከአቅሟ በላይ ማንኛውም ሰው ችሎ ችሎ ከአቅሙ በላይ ሲሆን የሚያደርገውን ነገር ነው ያደረገችው ማለት ነው። ስለዚህ ችላ ችላ ከአቅሟ በላይ ሲሆንባት በቃ መወሰን ያለባትን ነገር ነው የወሰነችው ማለት ነው። እና አሁንም ቢሆን ይችን ሄርሜላ የምትባል ሴት እያስከተለ ነው እየመጣ ይቅርታ የሚጠይቃት ማለት ነው። ሩታ ይችን ሄርሜላ የምትባል ልጅ ማየት አትፈልግም። እንኳን እሷ ይቅርና እውነት ተመልካችም ለራሱ እኔ ብዙ comment ኦችን አይቻለሁ። ብዙ comment ኦችን ማለት ነው። ውስኖች ናቸው፣ በቃ የእሷ ቢጤዎች ናቸው እሷን የሚደግፏት እንጂ በአብዛኛውን በአብዛኛውን እሷን የሚደግፋት የለም። የምሬ ነው። ምክንያቱም ይቺ ልጅ እያደረገች ያለችው ነገር ትክክል አይደለም። አንድን ባለትዳር ወንድ ነው እያማገጠች ያለችው እና ትክክል አይደለችም እያደረገች ያለችው ማለት ነው። እና ስለዚህ አሁንም ቢሆን አብርሽ ሩታን ይቅርታ መጠየቅ ካለበት እሷን ይዞ አልነበረም። ጓደኛው እኮ በቂ ነው። አብሮ አደጌ ጓደኛዬ ነው ብሏል አይደለ? በቃ እሱ በቂው እኮ ነው። እሱን ይዞ እንትን ማለት ይችላል። ወይም ደግሞ ብቻውን በቃ ብቻውን ማለት ነው። ለምንድን ነው ሰው እንትን የሚለው? ስለዚህ አሁን ይችን ልጅ አስከትሎ መጥቶ ነው እንግዲህ ሩታን ይቅርታ ይጠየቃት። አቡሽም ታዲያ ቆይ ለምንድን ነው እሷ የመጣችው? ለምን መጣች ነው ያለው። ትክክል ነው እንዴ? ለምን እዚህ ጋር ለምን እሷ ምን ትሰራለች? በቃ በባለፈው ይቅርታ ከህይወታችሁ እወጣለሁ ምናምን ብላ ከሩታ ጋር እርቅ ፈጥራ ሂዳለች አይደል እንዴ? ለምንድን ነው ተመልሳ ከእነሱ ህይወት የምትገባው? በምንም ይሁን በምንም በቃ መግባት የለባትም። ከሱ ጋር መታየትም መገኘትም የለባትም። በቃ ይቺ ልጅ ለእሷ ሰላም አልሰጣትም። ሄርሜላ ከአብርሽ ጋር መሆኗ ለሩታ ሰላም አልሰጣትም። ይሄ ደግሞ ማንኛውም ሰው ላይ ያለ ነው። ምክንያቱም አንድ ባለትዳር የሆነ ሰው ከሌላ ሴት ጋር አስቡት እንግዲህ እስቲ ባለቤታችሁ እናንተን እዛ ጋር አስቀምጦ ከሌላ ሴት ጋር ቢሄድባችሁ እንዴት ነው የምትሆኑት? የምር በጣም ያናድዳል እኮ፣ በጣም ያበሳጫል እኮ ማለት ነው። እንዴ አንድ ሰው ወደ ትዳር ሲገባ እኮ በቃ ከባለቤቱ ጋር ተሰትሮ እንዲቀመጥ ነው እንጂ ለመልከስከስማ ታዲያ ሚስት ብሎ ትዳር ብሎ ምን እንትን አለው? ምን አግብቶ አኖረው? በቃ ለመልከስከስ ዝም ብሎ በቃ ሚስት ሳያገባ ዝም ብሎ በቃ ይሄድ። ሚስት ካገባ በኋላ ግን ምንድን ነው እንደዚህ እንዴ? ሚስት እኮ የሚገባው እኮ ተሰትሮ ለመቀመጥ ነው። በቃ ከሚስቱ ውጭ ወደ ሌላ እንዳይሄድ በቃ እሷ ጋር ተሰትሮ ህይወቱን እንዲመራ ነው። እና አሁንም ታዲያ ይቅርታ ሲጠይቅ ሄርሜላ የምትባለውን ሴት ነው አስከትሎ የመጣው ማለት ነው። ይሄ ደግሞ ለሩታ ሰላም እየሰጣት አይደለም። በቃ እሷን ማየት አትፈልግም። ለምንድን ነው እሷን ከህይወቱ ማያስወጣው? በቃ ተይ፣ በቃ ራቂ፣ ካሁን በኋላ ከኔ ጋር መታየትም መገኘትም የለብሽም ብሎ እኮ መንገድ ማለት ይችላል እኮ፣ ከህይወቱ እንድትወጣ ማድረግ ይችላል ማለት ነው። የምሬን ነው እንዴ! ከትዳሩ የሚበልጥ ነገር አለ እንዴ? ትዳር እኮ ማለት ህይወት ነው። የህይወት መሰረት ነው ትዳር ማለት። እንዲህ ቀላል አይደለም። የሆነ እንደ ተራ ነገር የሚታይ ነገር አይደለም ትዳር ማለት ነው። እና እኔ የምሬን ነው የምላችሁ ሩታ በጣም ነው ያሳዘነች፣ በጣም ማለት ነው። ምክንያቱም በጣም ታግሰዋለች። በጣም ሲያስታርቋትም እሺ ብላ ታርቃለች። ተመለስ እንደዚያ አታድርግ ስትለው ግን እሱ ሊመለስ ሊያስተካክል አልቻለም ማለት ነው። አንድ ሰው እኮ በቃ ይሄ ነገር ትክክል አይደለም ተው ተመለስ ሲባል ሰምቶ መመለስ አለበት፣ መተው አለበት። አታድርግ የተባለውን ነገር መተው አለበት። እንዴ ይቺ ልጅ እኮ ሚስት ናት፣ ያገባታል፣ ይመለከታታል። የማይሆን ነገር እያደረገ እያየች ባላየ ማለፍ አትችልም። እንዴ የሚሰማት ስሜት አለ እኮ። ባሏ እስከሆነ ድረስ አታድርግ፣ ይሄ ነገር ለእኔ ሰላም አልሰጠኝም፣ እንደዚያ አታድርግ ካለችው መተው አለበት። እንኳን ብለው ቀርቶ ማለት ነው ሳትለውም ለራሱ ይሄን ነገር ማድረግ የለበትም። ከማንም ሴት ጋር እየተለጣጠፈ እየተሳሳመ ምናምን እንዴ መሆን የሌለበት ነገር ነው እያደረገ ያለው ማለት ነው። ደግሞ ቤተሰቦችም ለራሱ እውነቴን ነው በጣም ጥፋተኛ እንደሆነ ያውቃሉ። ብዙዬም እህቱ ስትናገር ነበር። በጣም ጥፋተኛ ነው፣ ትክክል ያልሆነ ነገር ነው እያደረገ ያለው። ሩታ በጣም ታግሳለች፣ በጣም ጎበዝ ልጅ ናት። እሱ እያደረገ ያለው ነገር ግን በጣም የሚያበሳጭ በጣም ጥሩ ያልሆነ ነገር ነው እያደረገ ያለው ነበር እንግዲህ ስትል የነበረው ማለት ነው። እና እንዲለያዩም እንደማይፈልጉ አብረው መቀጠል እንዳለባቸው እሱ እንዲያስተካክል የሚያደርገውን ነገር እንዲተው ነበር እንግዲህ እህቱም ብዙዬ ስትናገር የነበረው ማለት ነው። ብዙዬ ነው የምትባለው መሰለኝ እንግዲህ ስሟ፣ ይቅርታ ከተሳሳትኩም ማለት ነው። ማለቃቀስ ምናምን ምናምን ድሮ ነበር እንጂ መጥኖ መደቆስ አሁን ምን ያደርጋል ምጣድ ጥዶ ማልቀስ አሉ። እና አብርሽ ማለት ነው አሁንም ቢሆን እድልህን ሞክር ማለት ነው። ዝም ብለህ እዚህ ጋር እንዳንተ ወጠጤ ወጠጤ የሆኑትን እየሰበሰብክ እየመጣህ ሩታ ይቅርታ አድርግልኝ ምናምን ብትል ሩታ መስሚዋ ጥጥ ነው። ታግሳ ታግሳ እዚህ ደርሳለች። እንግዲህ ከዚህ በላይ ደግሞ መቀጠል አልፈልግም ብላለች፣ ነግራሃለች ማለት ነው። ስለዚህ ትልልቅ አባቶችን ሽማግሌዎችን ሰብስበህ ይቅርታ ጠይቃት። እዚህ ጋር ዝም ብለው ወጠጤ እየሰበሰብክ ይቅርታ ብትላት ይቅርታ አታደርግልህም ማለት ነው። እነሱ እስካንተ ምን ይሻላሉ? አሁን ስላላገቡ ነው እንጂ እኮ ካገቡ እኮ በቃ እንዳንተው ማድረጋቸው አይቀርም ማለት ነው። እንኳን ሽማግሌ ሆነው ሊያስታርቁ ይቅርና ማለት ነው። ስለዚህ ትልልቅ አባቶችን ሽማግሌዎችን ሰብሰብ አድርገህ እግሯ ላይ ወድቀህ የሆነ ነገር ክሰህ መታረቅ አለብህ። ይሄ ነው በቃ መሆን ያለበትም ማለት ነው። በቃ እስከ ዛሬ ጎድተሃታል፣ አሳዝነሃታል። እንደዚህ ያንተን ሊቦ ሆዷ ይዛ እንደዚህ መጎዳት የለባትም ነበር። እንደዚህ መሆን የለባትም ነበር። እሷ እኮ አሁን ላይ እኮ ሰው የሚያስፈልጋት ልጅ ነች። ሰው ያስፈልጋታል። እንደዚህ እየተበሳጨች እየተናደደች አልነበረም መኖር ያለባት ማለት ነው። አንተ እያንዳንዱ በምታደርገው ነገር እሷ እየተናደደች እየተበሳጨች እየተጎዳኝ ነው። አንተ መስሎ ነው ሩታን ብቻ አይደለም እየጎዳ ያለው፣ ሁለት ነፍስ ነው እየጎዳ ያለው ማለት ነው። ሩታ በተናደደች በተበሳጨች ቁጥር ጽንሱም ደግሞ ይጎዳል ማለት ነው። ስለዚህ አሁንም ሳይረፍድብህ ረፍዷል፣ ግን አሁንም ደግሞ እድልህን ሞክር ማለት ነው። በትልልቅ አባቶች በሽማግሌዎች ይቅርታ ጠይቃት ማለት ነው። እንደኔ እንደኔ እንደዛ ነው ልልህ የምፈልገው። ሲቀጥል ይችን ሄርሜላ የምትባል ጅራት ይመስል እያስከተልክ እንትን የምትለውን ደግሞ ማለት ነው። ይችን ሄርሜላ የምትባል ከህይወትህ አስወጣ። ሩታን እወድሻለሁ፣ አፈቅርሻለሁ፣ ከአንቺ ጋር መለያየት አልፈልግም ብላል አይደለ? ካልፈለግ ይቺ ሄርሜላ የምትባል ልጅ ከህይወትህ ማስወጣት አለብህ። ምክንያቱም ይቺ ሄርሜላ የምትባል ከአንተ ጋር ሆና ለሩታ ሰላም አይሰጣትም። በቃ ሩታ አትፈልግም። አንተ ከማንም ጋር ከማንም ሴት ጋር እየሄድክ እየተላተምክ እንድትቀመጥ አትፈልግም እሷ። ምክንያቱም ይሄ ማንም ቢሆን አይፈልግም። አንድ ባለትዳር የሆነ ሰው በቃ ከባለቤቱ ጋር ነው ተሰትሮ መቀመጥ ያለበት። መዝናናትም ከፈለገ ምንም ማለት ከፈለገ ከባለቤቱ ጋር እንጂ ዝም ብሎ ከሌላ ሴት ጋር እየተቃቀፈ።